ከሚገርምሽ አንዳንድ ወላጆች እኮ ሴት ልጆቻቸው ከሌላ ወንድ ጋር እንዳይሄዱ artificial የወንድ ብልት ገዝተው የሚሰጡ ወላጆች አሉ። ስለዚህ ይሄንን ነገር የሚያደርግ ሰውም እንዳለ እዛ ቦታ ላይ negative አስተሳሰብ ያላቸው፣ negative አመለካከት የጻፉ ሰዎች እዚህ እንደዚህ አይነትም ሰው እንዳለ እንዲገባቸው ፈልጋለሁ። እዚህ ጋር understand እንዲያደርጉ።
ይሄንን በምን እርግጠኛ መሆን እንችላለን?
ምን አለ መሰለሽ፣ አሁን በተለያዩ ዩኒቨርሲቲዎች ላይ አሁን fresh ሆነው የሚገቡ ተማሪዎች አሉ። እነዛ ለምሳሌ ከቤተሰብ ውጪ የትም ቦታ ሄደው የማያውቁ አሉ። እነዛ ተማሪዎች ብዙውን ጊዜ ከ social interaction ኣቸው ወይም የማህበረሰባዊ ግንኙነታቸው በጣም የወረደ ነው። ቢያንስ ከጎረቤት ጋር እንኳ አይደለም ስለ ተቃራኒ ጾታ ከጎረቤት ጋር እንኳ መገናኘት የማይፈልጉ አሉ። ማለት በ adaptation ወይም በመለማመድ ያን ጸባይ ያመጡ ናቸው። ይሄ ተይው እስኪ እንትኑና እንትን ነው፣ በቃ ያደገ አእምሮ ውስጥ የገቡ ናቸው እንበል፣ ዩኒቨርሲቲ ደረጃ እንኳ ደርሰው እድሜያቸው ዩኒቨርሲቲ ያልደረሱ እናትና አባቶቻቸው ቤት አስቀምጠዋቸው ሲሄዱ ከእናትና ከአባቶቻቸው ተደብቀው በኢንተርኔት ላይ የሚያዩትን ቤት ውስጥ ተግባራዊ የሚያደርጉ እኮ ሴት ልጆች አሉ። ወንዶችም እንደዚሁ አሉ። ለምሳሌ የወሲብ ፊልሞችን ማየት፣ ወሲብ ሳይጀምሩ የወሲብ ፊልሞችን ማየት፣ ግለ ወሲብ ወይም ይሄ masturbation ወይም ሴጋ ብለው የሚጠሩትን በራሳቸው የሚያደርጉ እኮ የ12 የ13 ዓመት ወንድ ልጆች እንኳ አሉ። እንደዚህ በተበላሸው ስርዓት ህይወት እንዳይገፉበት እዛ ውስጥ ላይ እየጠቀስን እኮ ያለፍነው እኛ ጎጂ እንደሆነ ነው እንጂ ጠቃሚ እንደሆነ አይደለም። እነሱ አብዛኞቹ እዛ ጋር ደግሞ ሲጽፉ የነበሩት ይሄን እንደ ጥሩ ነገር አነሳችሁ አሉ። እኛ እኮ ጥሩ ነገር ብለን አልደገፍነውም። ይሄን በስነ ልቦናም አይደገፍም፣ በእምነትም አይደገፍም፣ በማህበራዊ ህይወትም ከባህላዊ አንጻር የሚደገፍ አይደለም። እኛም ይሄን ነገር ሰው ተምሮ ታውቆት ገብቶት ያን ነገር እንዳያደርግ ብለን ነው በፕሮግራሙ ላይ እያስተላለፍን የነበረው። ይህንን ሀሳብ የሰጡ ክቡራን አድማጮቻችን፣ ይሄን ሀሳብ የለገሱ፣ እኛ እንደ ሀሳብ እንወስደውና ግን እነሱ መረዳት ያለባቸው ግዴታ እነሱ መስራት የለባቸውም። ይሄን ነገር masturbation ወይም ሴጋ እነሱ መስራት የለባቸውም ወይም እየተሰራ ማየት የለባቸውም። ቢያንስ እነሱ ከሚኖሩበት አካባቢ ውጪ ሌላው ዓለም ላይ ወጣ ብለው የሆነ አመለካከታቸውን ሰፋ አድርገው እንዲመለከቱት ነው የምለው። ለምን አንድ ጊዜ ምን አጋጣሚ መሰለሽ፣ የኤርትራውያን ስደተኛ እዚህ ኢትዮጵያ ውስጥ ይመጣል እና ሲመጣ የትግርኛ ባህል ሙዚቃ ምናምን ያህል እና ሲሰማ እንዴ ልክ እንደኛ ሀገር እኮ ነው እነዚህ ሰዎች በቃ ባህላቸው ይላል። አሁን ይሄ ምንድነው የሆነ ያመለካከቱ mind የሰፋ አይደለም፣ አላየውም። ልክ ሌላ ዓለም ላይ በቃ ገብቶ የሰው ልጅ ባህሪው ምንድነው፣ እዚህ አካባቢ የሚኖሩ ብሔረሰቦች ምን አይነት ባህል አላቸው፣ አመጋገባቸው፣ ስነ ስርዓታቸው፣ የሰርግ ወይም የትዳር አጋሮች ፍቅር ሲይዙ እንዴት ነው፣ እነዚህን ሁሉ አላየም ያ ልጅ ማለት ነው። እና በጣም አዘንኩኝ። ምንድነው እዛ ጋር እና ቴሌቪዥን ምናምን አታዩም እንዴ እናንተ ሀገር ላይ የሌላውን ሀገር ምናምን ስንል እኛ ጋር ቴሌቪዥን በቃ የኛን አካባቢ ባህል የሚያንጸባርቅ ነው የምናየው አለም። ስለዚህ እነሱም አሁን አስተሳሰባቸውን ወይም mind ኣቸውን ሰፋ ያድርጉት። እምነት ተከታይ ናቸው። ሁሉም ሰው እምነት አለው። ግን ከእምነቱ ወጣ ብለው ሳይንሳዊውን ህይወት ላይ የሰው ልጅ እንዴት እየኖረ ነው ያለው፣ በሳይንስ ህይወትስ እውነታውን እየተከተለ ነው ወይ፣ ይጎዳዋል ወይ? አሁን በቃ masturbation ኑን እኛ በቃ ደግፈነው ሳይሆን የሰው ልጅ ህይወት ያበላሻል፣ ተቃራኒ ጾታን እንድትጠይ ያደርጋል። ስለዚህ ይሄን negative side ኡን እየተናገርን እነሱ እኛ እንደደገፍነው አድርገው ነው እዛ ቦታ ላይ ሲጽፉ የነበረው። ስለዚህ እኔ በዚህ ይስተካከል ነው የምለው። ቅር አይለኝም። እኔም ለምንድነው በጣም ደስተኛ ነኝ። ከ113 ሺህ በላይ ተመልካች 78 dislike አድርገውት ከዛ ውስጥ ላይ ደግሞ negative አስተያየት ወይም አሉታዊ አስተያየት የሰጡት ከ12 ከ13 በላይ አይበልጡም። ይሄን ነው የምለው። አመሰግናለሁኝ።
ሌሎች ቀሪ ጥያቄዎች ካላችሁ ሙዚቃ ሰምተን ስንመለስ ደግሞ እኔን ትጠይቁኛላችሁ። እኔ ደግሞ ጥያቄውን ወደ ከኔ ከመጣ በኋላ አቶ ጌታቸውን ደግሞ በሌላ ጊዜ የእናንተን ጥያቄዎች በደንብ ሰብሰብ አድርጋችሁ ቅልጥፍ ያለ ጥያቄ እንደምትጠይቁኝ ጥያቄውን በጥያቄ እንዲመልሱላችሁ ደግሞ አደርጋለሁ። እንግዲህ አሁንም ፕሮግራማችን ይቀጥላል። ዜማ ሰምተን ተመልሰን እንገናኛለን። ከባለፈው የቀጠለውን ነው የምናወራውና የሚያምረውን ሳይሆን በህይወቱ የሚያስፈልገውን ነገር የሚመርጥና ለወሲብ የማይቸኩል ሰው ነው ብለን እናስባለን። አንዳንድ ጊዜ እኛ እናስባለን። ስነ ልቦናውስ ምን ያስባል? ምን ያያል?
አዎ፣ ያው ከስነ ልቦናም አንጻር ላይ ሲታይ ዝም ብለው አሁን ራሱ logically ስናስበው አንድ ሰው ዛሬውኑ ተዋወቀን፣ ከተዋወቀን በኋላ በነገታው ቀጠረን፣ ከቀጠረን በኋላ በቃ ወሲብ እናድርግ ብሎ ይገፋፋል። ስለዚህ ምንድነው በአእምሯችን የሚመጣው? በቃ ይሄ ሰው እኔን ለወሲብ ነው የፈለገኝ የሚል ነገሮች ይፈጠሩበታል። ከአሁን በፊት ሰባቶቹን criteria አይተናቸዋል። አሁን ስምንተኛው ላይ ቅድም አንቺ ያነሳሽው የሚያምረውን ሳይሆን በህይወት የሚያስፈልገውን ነገር የሚመርጥ፣ እና ለወሲብ የማይቸኩል ነው። ሰዎች ብዙውን ጊዜ አንድን ሰው ስንቀርብ physical ኡን አይተን ነው የምንቀርበው። በተቃራኒ ሁኔታ ደግሞ አንዳንድ ሰዎች ምን ያደርጋሉ መሰለሽ? የሚጠሉትን ሰው የሚወዱበት አጋጣሚ አለ። በጣም የሚያስጠላቸው ሰው ነበረ። ትንሽ ቀርበው ሰላምታ ሰጥተውት ምን ብለውት በሂደት ይወዱታል። ለምን? የውስጣዊ ስብዕናው ማርኳቸዋል ማለት ነው። እኛም አሁን መምረጥ ያለብን መልኳ ያማረችውን ሴት ወይም ቁመናው ያማረውን ወንድ አይደለም፣ አመራረጥ ላይ ስንገባ ማለት ነው። የሚያምረንን ሰው ሳይሆን፣ የምንፈልገውን ሰው ሳይሆን ማግባት ያለብን ወይም ማፍቀር ያለብን ለእኔ ለህይወቴ አስፈላጊ ነው ወይ ያ ሰው፣ በቃ ለእኔ ያስፈልገኛል ወይ? በውበት ከሄድን ውበት አበባ ነው። ለምሳሌ አንዲት አበባ ቢራቢሮም ጢንዚዛም ንብም ይቀስሟታል፣ ይመጧታል፣ ማር ይሰሩባታል። ያቺ አበባ ግን ሲረግፍ ትተዋት ያልፋሉ። ስለዚህ ሰውን በሚያምረን physical ኡ የምንቀርበው ከሆነ ገላ ባለበት ስለማይቀጥል ያ ያማረን ገላ ተመልሶ ሲያስጠላ ያን ሰው ልንተው እንችላለን። ስለዚህ እኛ ለወደፊት ህይወቴ የሚያስፈልገኝን እንጂ የማፈቅረውን ወይም የሚያፈቅረኝን፣ ያማረኝን ወይም እኔ ስላማርኳት ምርጫ ውስጥ መግባት የለብኝም ማለት ነው። ያ ማለት ሰው ሁሉ ከወደደው ጋር ላይኖር ይችላል። አንድን ሰው ታፈቅሪዋለሽ፣ ትወጀዋለሽ፣ ከምንም በላይ ብዙ ነገር ትሆኝለታለሽ። እሱ ግን አንቺ ጋር መኖር ላይፈልግ ይችላል። ሁለተኛ፣ አንድ ሰው ያፈቅርሻል፣ ይወድሻል፣ ከምንም በላይ ግን አያስብልሽም። ለምሳሌ ቤት ውስጥ እንዳትወጪ፣ ከማንም ጋር እንዳታወሪ ይልሻል። የሌላ ሰው እንዳትሆኝበት ስለሚፈልግ፣ ግን በጎን ነፃነትሽን እየነፈገ የቁም እስረኛ አደረገሽ። ምንድን ነው ይሄ? አሁን ላንቺ አያስብልሽም። በቃ ያፈቅርሻል፣ ይወድሻል፣ ግን አያስብልሽም። የምትወጂው ሰው እኮ ታምኘዋለሽ። የኔ የምትይውን ሰው እኮ ከምንም በላይ ቦታ ትሰጪዋለሽ። የሰጠሽው ቦታ ላይ ሲገባ ደግሞ ያንቺን ነፃነት፣ ያንቺን የወደፊት ፈተና ህይወቶች እንዳይፈጠሩ እሱ ቅድመ ጥንቃቄዎችን ማድረግ አለበት ማለት ነው። አንድ ሰው በቃ አፈቀራት እንበል፣ አንዲት ልጅ አፈቀራት፣ ከምንም በላይ ይወዳታል፣ ከምንም በላይ ይታመንላታል፣ ከምንም በላይ ለራሷ ህይወት ይጨነቅላታል። ግን ያ ሰው ከሷ ርቆ ቢያንስ አንድ አመት ወይም 2 አመት ውጭ ሀገር ኖሯል። ውጭ ሀገር ቦታ ኖሮ ወደ ሀገሩ ተመልሶ መጣ እንበል። ወደ ሀገሩ ተመልሶ መጥቶ ሚስቱ ጋር ሴክስ ሊያደርግ ፈለገ። በሚፈልግበት ሰዓት ላይ በቃ ደስተኛ አይደለም፣ ለማድረግም አልደፈረም። እሷ ደግሞ ማድረግ ትፈልጋለች። ምን ሆነህ ነው ትለዋለች። በቃ ምን ሆነህ ይሄን የማታደርገው ለምንድን ነው? ስህተት ሰርቻለሁ ከምንም በላይ፣ በቃ እኔ ከአንቺ ጋር እንዴት ማድረግ እችላለሁ? እንዴት አንቺን ልቀፍሽ? ምን አድርገህ ነው ንገረኝ። በቃ እኔ እዛ ሀገር በቃ በማይሆን ስህተት በቃ እየጠጣን ነበረ ከጓደኞች ጋር፣ እኔ ሴክስ አድርጌያለሁ ከሌላ ሴት ጋር። ስለዚህ የአንቺ መልካምነት እየገዛኝ፣ የአንቺ ታማኝነትሽ እየገዛኝ እዛ እንዳደረግኩ አታውቂም። እኔ ግን ማድረግ እችላለሁ። ህሊናዬን ግን እንዴት ብዬ ልሽጠው ብሎ ቢነግራት ምን ውሳኔ ትወስናለች ይቺ ልጅ? እንደ ስነ ልቦናው አንጻር በጣም ታማኝ ሰው ነው ለሷ። ምንድነው ታማኝ የሆነው? እዛ ጋር ሄዶ አድርጎ የለ እንዴ? ለምንድነው ታማኝ የሆነው ብለህ የተናገርከው ብለው አድማጮች ጥያቄ ቢያነሱ በውስጣቸው፣ ለሷ ታማኝ ባይሆንማ ከዛ ጋር ያደረገውን መጥቶ አይነግራትም ነበረ። እዚህ ጋር መጥቶ የሷ መልካምነት የሷ ታማኝነት ውስጡን ሰበረው። ከሰበረው በኋላ ግን ሌላ ሴት ጋር ግንኙነት ማድረጉ አእምሮውን ወቅሶት እንዴት ከሷ ላደርጋለሁ ብሎ ነው። ስለዚህ ሴት ምንድነው ማድረግ ያለባት? ያን ሰውዬ መፍታት የለባትም ባሏን። ታማኝ ባይሆን እኮ ዝም ብሎ እዛ ውስጥ ላይ ሆኖ እንደዚህ ምንም ችግር የለም ብሎ በአፉ ሸንግሏት ያልፍ ይችላል። ግን እውነተኛ ፍቅር ማለት እንደዚህ አይነት ሰውዬ ውስጡን እውነቱን አስፈንቅሎ አስወጥቶ የሚያስወራ ነው። በቃ ፍቅር ማለት ይሄ ነው። እውነተኛ ሰው ማለት ይሄ ነው። በቃ ከጠላሽኝም ጥይኝ፣ እውነቱን ማውቀሽ ብትጠይኝም ምንም መስሎ አይታየኝም አእምሮዬ ነጻ ስለመሆን። ስለዚህ እንደዚህ አድርጌያለሁ፣ ከተመረመርን በኋላ ነው አንቺ ጋር ማድረግ የምፈልገው ቢላት እሺ ብላ መቀበል ነው ያለባት። ችግር የለውም፣ ሁለተኛ ግን እንዳይለምድህ፣ እኔ ግን እንደዚህ አድርገህ ቢያንስ አእምሮዬን እንኳ ብትጎዳውም ወደፊት ህይወቴ ግን በአንተ ላይ እምነት እንዲኖረኝ አድርገሃል። ነገም አትዋሸኝም፣ በቃ ሌሎች ነገሮች ቢፈጠሩ ራሱ አትዋሸኝም ብላ እሷም የልብ ልብ እንዲሰማትም ያደርጋል ማለት ነው። ሌላው የሚቀርባቸውን ሰዎች ለቁም ነገርና ለጊዜው ብሎ መለየት ነው። ይሄ ማለት አንዳንድ ሰዎች አጋጥሞሽ ከሆነ ከባሏ ጓደኛ የምትወልዳለች፣ ከጓደኛው ሚስትም የሚወልድ አለ። ስለዚህ በማህበራዊ ህይወቶች አንዳንድ ነገሮችን ያን ሰው ጀጅ እያደረገ ወይም እየገመገመው እያለ ይሄ ሰውዬ ስራው ላይ እንደዚህ ያደረገ ነው፣ ስለዚህ ከኔ ጋር ቢቀርብስ ለወደፊት ህይወቱ ምን አይነት ነገር ይሆናል ብለን የምንቀርበውን ሰው ማወቅ አለብን። እዚህ ቦታ ላይ ለወደፊት ከትዳር አጋሬ ጋራ ጥሩ ግንኙነትን ሊፈጥርልኝ የሚችለው ማን ነው? ለምሳሌ ሚስቱ ጋር ትንሽ ሊቀያየም ይችላል፣ ፍቅረኛው ጋር ሊቀያየም ይችላል። ሰዎች ሽምግልና ይልካሉ። ሽምግልና ባይላክ ጥሩ ነው። ለመታረቅ ሌላ ሰው አያስፈልግም። እኛ ሰዎች ችግራችን ምንድን ነው? የሆነ ነገር ተቃራኒ ጾታችን አስከፋን፣ ካስከፋን በኋላ ለዛው ለራሱ አሳዝነን አግባብተን መናገር ሲገባን በማይረባ ስሜት ውስጥ ሆነን እሱን እንናገርና ለብቻችን ስንሆን ግን እኔ እኮ እሱን እወደዋለሁ፣ አፈቅረዋለሁ፣ ብዙ አሳልፌያለሁ፣ ለሱ ብዬ ከቤተሰብ ተነጥዬ እኖርለታለሁ። ይሄን ሁሉ ለሽምግልና ለተላከ ሰው ይናገራሉ። ለምን እንደዚህ መሆን የለበትም። ቀጥታ እዛ ቦታ ላይ ያለ የሆነ ነገሮች በሚፈጠሩ ጊዜ ይሄን እኮ እንደዚህ ሆኜልሃለሁ፣ አንተም ደግሞ ለኔ እንደዚህ ሆነሃል። ግን ከጠብ ምን ይገኛል? መኖራችን ካልቀረ የእውነት እንኖር። በቃ ዞሮ ዞሮ እንደዚህ ክፉ ነገርም ተነጋግረን ነገ የምንቀጥል ከሆነ ፍቅራችን እየቀነሰ ነው የሚመጣው። እባክህ ወይም እባክሽ ይሄን ቃል አትናገሪው፣ ካጠፋው ይቅርታ። እነዚህ ነገሮች እያዳበሩ ሰውን መምረጥ አለባቸው፣ የሚቀርቡትን ሰው ማለት ነው። ስለዚህ የሚቀርበው ሰው ከሚስቴ ጋር ግንኙነቱ እስከ ምን ያክል ድረስ ይሄዳል፣ ከኔ ጋር ያለው ግንኙነት እስከ ምን ያክል ድረስ ይሄዳል፣ እነዚህ ነገሮች ይመጣሉ። ከሚገርምሽ በፍቅር ግንኙነት ላይ ሰዎች ከትዳር ውጪ ወይም ከፍቅር ህይወታቸው ውጪ ሄደው ግንኙነት በሚያደርጉበት ሰዓት ላይ ያለምንም ጥርጥር በሚያደርጉት act ማወቅ ይቻላል። በሚያደርጉት act ያለምንም ጥርጥር ማወቅ ይቻላል። ለምን እኔ የሆነ ቦታ ላይ ስለገጠመኝ ነው። ልጅቷ ከቅርብ ዘመዷ ጋር ግንኙነት ጀምራለች። ከቅርብ ዘመዷ ጋር ግንኙነት ጀምራለች። መጀመሯን ያወቅኩት በሚያሳዩት act ብቻ ነው። ልጅቷ ትንሽ ልጅ ነች። የቅርብ ዘመድ የተባለው ትልቅ ሰው ነው። እዛ ጋር ስትሄድ የተለየ ነገር ነው act ይዛ የምትመጣው። እሱ ከእሷ ጋር የሆነ ቦታ ላይ መጣ፣ እያሳየ ያለው act ያጎትነት ባህሪ አይደለም። ልክ ወንድ ልጅ ሴት ልጅ ሲይዝ የሚያሳየው act አለ፣ የፍቅር act አለ፣ የቤተሰብ የምታረገው act አለ፣ የስራ ባልደረባ የምታሳየው act አለ። በነዛ act ኣቸው ይገለጻል። ስለዚህ ሰዎችን ስንቀርብ በነዛ ቦታዎች ላይ አስበን መሆን አለበት። ካለበለዛ ለፍቅራችን ወይም ለትዳራችን በጣም አስቸጋሪ ነው የሚሆንብን ማለት ነው።
እሺ፣ ወደ ቀጣዩ ጥያቄያችን ስንገባ ደግሞ ባለፈው የፍቅር ግንኙነት ለምንና እንዴት የሚሉ ጥያቄዎችን የሚነሳ ነው። ስለሱ እናነሳለን ማለት ነው።
እሺ፣ ያው ባለው የፍቅር ግንኙነት 9ኛ ደረጃ ላይ የሚገኘው ባለው የፍቅር ግንኙነት ለምንና እንዴት የሚሉ ጥያቄዎችን የሚያነሳ። አንድ ሰው ባይፈልግሽ ለምን ብሎ አይጠይቅሽም፣ እንዴት ብሎ አይጠይቅሽም። ለምሳሌ ነገ እኮ እንደዚህ አይነት ቦታ ሊሄድ ነው ብለሽ ለጓደኛሽ ስትነግሪው አይ ጥሩ ሂጂና ነይ፣ ይሄን ነገር የሚልሽ አይፈልግሽም። በቃ ለነገ እንዴ ይሄን ነገር ልታደርግ የፈለግሽው ለምን ብሎ መጠየቅ አለበት። ሲጠይቅሽ አይ ይሄ ለዚህ ለዚህ ነው። ብዙ ጊዜ ለምን ብሎ የማይጠይቀን ሰው ጋር አብረን የምናሳልፍ ከሆነ እኛ ጋር አብሮ የሚሄድ ሰው አይደለም። ማወቅ ያለብን ነገር ማለት ነው። ይሄን ነገር እኮ ዛሬ ያደረግኩት ይሄን ሰራሁት ስትል ፍቅረኛው አይ ጎበዝ ጥሩ አደረግሽ ማለት አለበት። ይሄን ነገር ማለት አለበት ብላ ውስጧን የምታሳምን ከሆነ፣ እኔን በቃ መደገፍ አለበት ሐሳቤን ብላ የምታምን ከሆነ እሱ ሁልጊዜ አዎ የሆነ ስራ ሰራች በጣም ጥሩ፣ ነገ ሰውን ፈነከትኩ ስትለው ጥሩ አድርገሻል ይላት ነው። ስለዚህ ትክክለኛ የሚወዳት ከሆነ፣ ትክክለኛ እሷም የምታፈቅረው ከሆነ ይሄ ነገር ያደረግከው አብሮ የሚሄድልን አይደለም፣ ለወደፊት ህይወት ለኔ አይደለም ቢያንስ ለአንተ ህይወት አስቸጋሪ ይሆንብሃል፣ መተው አለብህ። የሆነ ነገር ሲያደርግ ይሄን ግን ልታረግ የቻልከው ከምን ተነሰ ነው ብላ መጠየቅ አለባት። እሷም እሱም እንደዚሁ ከምን ተነሰሽ ነው። ይሄን ጥያቄ የሚያቀርበው ጨቅጫቃ ባልሆነ አይደለም፣ ወይም ጨቅጫቃ ሚስቱን አይደለም። እውነቱን ማወቅ ስለምትፈልግና ካንተ ጋር መኖር ስለምትፈልግ ነው። እሱም ደግሞ ካንቺ ጋር መኖር ስለሚፈልግ ነው ይሄን ነገር የሚጠይቅሽ። እኛ ግን ብዙ ጊዜ ውይ እሱ እኮ ጨቅጫቃ ነው፣ የሆነ ነገር አደረግኩ፣ ይሄን እንደዚህ ያደረግሽው፣ የሆነ ነገር ሰራሁኝ፣ ለምንድን ነው ግን ይሄን ምን አይነት ነገሮችን ለመስራት ፈልገሽ ነው ይሄን ያደረግሽው? መጨቃጨቅ ነው ስራው እንላለን። ከመጀመሪያ እነዚህ ጥያቄዎች የሚነሱት ካንቺ ጋር መቀጠል ያለበት ወይም ካንቺ ጋር ለመቀጠል ስሜቱ ያለው ሰው ነው። ስለዚህ እንደዚህ አይነት ጥያቄዎችን የሚያነሳ ሰው ጨቅጫቃ ነው ብለን መራቅ የለብንም ማለት ነው።
እሺ፣ በ10ኛ ደረጃ ያመጣነው ጥያቄ የሚጠቅመውን ወይ ደግሞ አብሮት የሚኖረውን ሰው በፍቅር ስለማሸነፍ፣ በፍቅር እንዴት ሊያሸንፈው ይችላል የሚል ነውና ወይ በጥበብ ላይ የተመሰረተ ምናምን ሊሆን ይችላልና እስኪ ይህንን ትንታኔ ስጡበት።
እሺ፣ 10ኛ ደረጃና የመጨረሻ የምናየው የሚጠቅመውን ወይም አብሮት የሚኖረውን ሰው በፍቅር ሽፋን በጥበብ ላይ የተመሰረተ ሕክምና መስጠት ነው። ያ ማለት በስነ ልቦና አብሮሽ የሚኖረውን ሰው ማከም አለብሽ ማለት ነው። ሰውየው ላንቺ ያስፈልግሻል። ስለ ህይወትሽ ነገሮች ሁሉ ጥሩ ነገር እየሰራልሽ ነው፣ ግን በአንዳንድ ነገሮች አይመችሽም።
እነዛን የማይመችሽን ነገሮች ከሱ የሚመጡትን ጸባዮች እዛ ጋር አግደሽ ለማስቀረት መሞከር ማለት ነው። አንድ ሰው ስለ ወደፊት ህይወትሽ ያስብልሻል፣ ይጠነቀቅልሻል። ይሄን ነገር እንደዚህ አታድርጊ። አሁን ብዙ ሰዎች ላይ ችግራቸው ምንድነው የማየው፣ እነሱም አንዳንድ ጊዜ እኔ ጋር መጥተው የምንወያየው በምንሳሳምበት እና በምንተሻሽበት ጊዜ ላይ እኔ ቶሎ ወደ ሴክስ ውስጥ መግባት ፈልጋለሁ፣ እሱ ደግሞ ይዘገይብኛል። አንድ ሁለተኛው ጥያቄ ደግሞ የሚያመጡት በቃ ወዲያው ተሳስመን ተሻሽተን ሴክስ ስንጀምር ቶሎ ይጨርሳል፣ እኔ ደግሞ አልጨርስም። አሁን እነዚህ የተጋጩ ሁለት ሀሳቦች ናቸው። አንደኛው ሀሳብ ቶሎ አይጀምርም ለሚለው ማለት ነው። ቶሎ የምትጀምር ከሆነ አንዲት ሴት ልጅ ለማህፀን በር ካንሰር የመጋለጧ እድል በጣም ከፍተኛ ነው። በቃ ሴክስ በምታረጊበት ሰዓት ላይ ያሁኑን ደስታ ሳይሆን ማየት ያለብሽ ከዛ ሰው ጋር የወሲብ ግንኙነት ካደረግሽ በኋላ ጥሩ ስሜት ተሰምቶሽ ማሳለፍ አለብሽ እንጂ በስሜት ደስታ ውስጥ ገብተሽ ኋላ ደግሞ የሚያም ስሜት ውስጥ መግባት የለብሽም። ለምን የስሜቷ ሰዓት ትንሽ ነች። 5 ደቂቃ ምናምን ወይ 10 ደቂቃ 2 ደቂቃ ሊሆን ይችላል። ቁስሉ ግን ብዙ ጊዜ ሊቆይብሽ ይችላል። ስለዚህ ምንድነው ማድረግ ያለባቸው እነሱ በሚተሻሹበት ጊዜ ላይ መቆየት አለባቸው። ለምንድን ነው መቆየት ያለብን? እሱ ስለሚያስብላት ነው። ስለ ሴት ልጅ ህይወት ፈተናዎች የሚያውቅ ከሆነ አብዛኛውን ጊዜ ወንዶች እንደዛ ያደርጋሉ። ስለ ሴት ልጅ ህይወት ለወደፊት ህይወቷ አስቸጋሪ ደረጃ ላይ እንዳትደርስ አንደኛ ስሜቷን አንዲት ሴት ሳትጨርስ እያቋረጠች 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 የምትሄድ ከሆነ ቶሎ የመጨረስ power ዋ እየቀነሰባት ይመጣል። ሌላ ጊዜ ሁለተኛ ለማይግሬን በሽታ ትጋለጣለች። ከፍተኛ ራስ ምታት ማለት ነው ማይግሬን በሽታ። እንደነዚህ አይነት ነገሮች ላይ እንዳይፈጠርባት ብሎ ስሜቷን እንድትጨርስ ለማስደረግ መጀመሪያ መተሻሸት፣ ብዙ መላፋት፣ በቃ የወሲባዊ ፍላጎትን አነሳስቶ ሰውነት ሁሉ በጣም በጥሩ እንቅስቃሴ ላይ ሆኖ እሱ ራሱ በቃ ሰውነትሽ ተዘጋጅቶ ግንኙነት የምታደርጊበት ጊዜ ready ስለሆንሽ እንደዚህ አይነት አደጋ ውስጥ አትገቢም። ስለዚህ እንደዚህ የሚያደርግልንን ወንድ መውደድ አለብን ማለት ነው። ሴቶችን ይሄን ነገር ማድረግ አለባቸው። ቶሎ እንደገባ እሱ ይጨርሳል እኔ አልጨርስም ይላሉ። ይሄ የሆነበት ምክንያት አንደኛ ሰውየው በስሜቱ ስለሚገደድ ነው። ሁለተኛ እሷ ስለምታስገድደው ነው። ወደ ስሜት ውስጥ ከገቡ በኋላ ቶሎ አድርግ ብላ ታስገድደዋለች። ሁሉም ሰው እኮ በስሜት ደረጃ ላይ እንደጀመረ ማድረግ ደስ ይለዋል። ግን የወደፊቱን እርካታ ሲያስብ መጀመሪያ ስሜታቸው እንዲጣጣም የወንድ ልጅ ስሜት ቶሎ ግሎ ስለሚፈነዳ እንዲቆይለት እሷ ጋር እየተሻሸ መቆየት አለበት። በተመሳሳይ ሁኔታ ከ100 2 ወይም 3% የሴት ልጅ ስሜት ወደ ወንዶች የሚቀርብበት አጋጣሚ አለ። በትንሹ በሚሳሳሙበት ጊዜ ቶሎ የሚነሳባቸው ወዲያውኑ ደግሞ ቶሎ የሚጨርሱ አሉ። ለዚህ ነው ቅድም የተቃራኒ ጾታ ባህሪያት ማወቅ አለብን። ከኛ ተቃራኒ ያለውን ሰው ምን አይነት ነገር ነው የሰውነቱ አወቃቀር፣ ስሜቱ ምን ያክል ነው፣ ከኔ ጋር ያለው መስተጋብር ግንኙነቱ፣ ይሄንን ነው መለየት ያለብን። ስለዚህ የሚጠቅመውን ነገር ነው ማድረግ ያለበት የሰው ልጅ። ስለዚህ ወንዱም ልጅ እሷን የሚጠቅም ነገር ሲያደርግላት እሷም የሚጠቅም ነገር ስታደርግለት ዝም ብላ መሆን የለበትም። አሁን የሚጣሉ ችግራቸው በቃ እንደዚህ ነው መሆን ያለበት ይላታል። እሷም ደግሞ እንደዚህ ነው መሆን ያለበት ትለዋለች። ለምን የሚለውን ማንሳት አለባት፣ እሱም አለበት። በቃ ለምሳሌ እርጉዝ የሆነች ሴት 3 ወር 4 ወር 5 ወር ሊሆን ይችላል ግንኙነት ማድረግ ትፈልጋለች። ግን በ normal ግንኙነታቸው የፊት ለፊት ማድረግ የለባቸውም። በዚህ አደርጋለሁ ቢላት አይሆንም ትለዋለች። አይሆንም ለምን አልሽኝ ብሎ መቆጣት የለበትም። አይሆንም ለምን አልሽኝ ሲላት አይ ይሄ እንደዚህ ከሆነ እንደዚህ ያመኛል፣ ስሜቱ ይሄኛው ስሜቱ እዚያ ቦታ ላይ አይሆንም። ስለዚህ በ125 ዲግሪ ላይ መተኛት እርግዝና በሚገፋበት ጊዜ ዲግሪውን እያሰፋሹ እያሰፋሹ ትሄጃለሽ። በ120፣ በ125፣ በ130 እግርሽን አጥፈሽ አልጋ ላይ ተኝተሽ እንደዚህ ነው የሚደረገው ታስረዳዋለች። በዛኔ okay ይሄ ነው አዎ፣ ይሄ እንደዚህ ሲሆን ታዲያ ምንድነው ላንቺ የሚሰማሽ? ይሄ ደስ ይለኛል፣ ጽንሱ ላይም ችግር አይደርስበትም የሚለውን ነገር ትነጋገሪበታለሽ፣ የሚጠቅምሽን ነገር እንጂ በስሜት ውስጥ ገብተሽ ወዲያውኑ ታደርጊያለሽ፣ ወዲያውኑ ጠብ ይፈጠራል። ወዲያውኑ በቃ ለስሜት ቶሎ ጨረስክ፣ አዎ ለምን ጨረስክ? እኔ ገና ነኝ። እንደዚህ እንዲሆን መጀመሪያ ማስረዳት አለብን ሰዎች ይሄን ማድረግ አለብን። ይሄ ብዙ ጊዜ የሚጠበቀው ብዙውን ጊዜ የሚጠበቀው በባለፈው የሆነ ጊዜ ፕሮግራም ሰርተን እንደዚሁ ምንድነው ያሉት እንትን ላይ አስተያየት ላይ ብዙ ጊዜ ኃላፊነቱን ለሴት ልጅ ነው እየሰጣችሁ ያላችሁት። እዛ ጋር ስለ ተቃራኒ ህይወት ጉዳይ እያወራችሁ ስትሄዱ አብዛኛውን ድርሻ ሴት ልጅ መያዝ አለባት ነው የምትሉት። አዎ መያዝ አለባት። ለምን? ወንድ በሴት ልጅ የመሸነፍ power ኡ ሰፊ ነው። ያ ማለት ሴት ልጅ ወንድ ልጅ ማስተካከል ትችላለች። ወንድ ልጅ ግን አስተካክላለሁ እንኳ ብሎ ቢነሳ ከ100 አምስት ስድስት ሴት ቢስተካከል ነው።
ግን አብዛኛውን ጊዜ ስናይ ሴቶች ናቸው ወንድ ልጅ shape ማድረግ የሚችሉት። በሴት ይሸነፋል። በሚወደው ሴት ላይ ልቡ ሊጨክን ስለማይችል ወደዛ ቦታ ላይ አምጥቶ ማድረግ ስለሚችሉ እነሱ እዚህ ቦታ ላይ more ቢሰሩ። ሌላው ወደ መጨረሻ ላይ ከዚሁ ጋር ተያይዞ መምከር እንፈልገው በቃ ማንኛውም ሰዎች ተቃራኒ ጾታ ላይ ዘለው ከሚገቡ በአብዛኛው ሴቶች የመጀመሪያ ህይወታቸውን more international ደረጃ 18 ዓመት ነው የሚሉት። ሴት ልጅ ያለ እድሜዋ ወሲብ ውስጥ የምትገባ ከሆነ፣ የምትጀምር ከሆነ ለማህፀን ጫፍ ካንሰር የመጋለጥ መንገዱ ሰፊ ነው። አንደኛ። ሁለተኛ የፍቅር ህይወትን ሳታጣጥመው ህይወት ምን እንደሆነ ሳይገባት እዛ ሰው ጋር ሄዳ ሴክስ ህይወት ጀመረች፣ ወዲያውኑ አረገዘች። እንደዚህ አሁን አይነት ሴቶች አሉ። በመጀመሪያ ህይወታቸው ግንኙነት ያደርጋሉ። ለመጀመሪያ ጊዜ ምንም ሳያውቁት ወዲያውኑ ያረግዛሉ። ቢያንስ ሁለተኛ ሶስተኛ ደረጃ ላይ እንኳን step ሳይሄዱ በዛ ላይ ምንድነው abortion ግዴታ ማድረግ አለባት። Abortion ስታደርግ ምንድነው ማህፀን ግዴታ ይጠረግላታል። በሚጠረግበት ሰዓት ላይ ደግሞ የማህፀን ኢንፌክሽን እንዲባባስ ያደርግላታል። ምንነቱን ሳታውቀው የፍቅር ጣዕሙን የወሲብ ስሜት እርካታውን ሳይገባት እንደዚህ አይነት ደረጃ ላይ ይገባሉ። ሴቶች ላይ focus የማደርገው ችግሮች አብዛኞቹ ላይ የሚከሰቱት በሴቶች ላይ ካንሰር በዓለማችን ላይ እንዲስፋፋ ሴት ሆኖ መፈጠር የመጀመሪያው መንገድ ስለሆነ ራሳቸውን ከጉዳት እንዲጠብቁ እንጂ ሴት ላይ ጫና መፍጠር ወይም ሴቶች የበታች ናቸው ብለን እያሰብን አይደለም። እዛ ጋር አስተያየትም ስላየሁኝ እዚሁ ላይ አብሬ ልጨምር ብዬ ነው። ስለዚህ care ማድረግ አለባቸው። ግንኙነት ከመፍጠራቸው በፊት እንዴት ማድረግ ይሻለኛል፣ ምን ማድረግ ይሻለኛል፣ ካለፉት ሴቶች ጠይቀው መረዳት አለባቸው። ብልህ አይቶም ይማራል፣ ደርሶበትም ይማራል። ግን የሴት ልጅ ህይወት ላይ እዛ ቦታ ላይ እየተበላሸ ሊመለስ አይችልም፣ ይከብዳል። ኢንፌክሽን ለመታከም በጣም ከባድ ነው። ከዚህ ጣጣ ውስጥ ሳይገቡ መጀመሪያ ራሳቸውን care አድርገው ግንኙነት ሲፈጥሩ የመጀመሪያ ህይወት ሴክስ ህይወታቸውን ሴቶች care ማድረግ አለባቸው። ቢቻል ቢቻል ከ20 ዓመት በኋላ ቢጀምሩ ነው የሚመከረው። ከ20 ዓመት በኋላ ቢጀምሩ ለምን ሰውነት strength ኣቸው ስለሆነ ከ110 15 ሴቶችም በልጅነታቸው በ17 18 አግብተው ሊወልዱ ይችላሉ። ያ ማለት ስሜቷ በ20 ዓመት አካባቢ ይመጣል ማለት አይደለም። እዚህ ጋር እንዳትሳሳቱ አድማጮቻችን። ስሜቱ sense ኡ ቢያንስ ከ11 ዓመት ላይ ይጀምራል። ግን ጠንካራ አመለካከት ኑሯት የአካላዊ ጉዳት እንዳይደርስባት ከ20 ዓመት በላይ ቢያንስ ብትጀምር ጥሩ ነው። 20 21 አካባቢ ላይ ብትጀምር ጥሩ ነው። የበሰለ አመለካከት ስለሚኖራት ማለት ነው።
ከዚህ በፊት ምን አይነት ጥያቄ ተጠየቅኩኝ በዚሁ ፕሮግራም ላይ፣ ማለት አሁን በዚሁ ሳምንት ትንሽ አስቆኛል። ማለት ሴክስ ቀንና ማታ የሚለየው ነገር አለ በስነ ልቦና? ቀን ቢደረግ ችግር አለው ወይ? ማታስ ቢደረግ ምንድነው ለውጡ? ምንድነው? ምን ላይ ነው ቀንና ማታ የሚል ነገር ተጠይቄያለሁና በስነ ልቦና አማካሪ ስታገኝ ይህንን ነገር ጠይቂልኝ ተብዬ ነበረ።
እሺ፣ አሁን የሴክስ አደራረግ ቀናቶቹ ወይም ሰዓቶቹ እንደ ሰዎቹ ይለያያል። የሰው ልጅ የሚጠቅመውን ነገር ሳይሆን እየመረጠ የሚሄደው የሚያስደስተውን ነገር ነው እየመረጠ የሚሄደው በሰው ሲኖር ማለት ነው። አብዛኛው ሰው እንደዛ ነው። በዚህም የተነሳ በመለማመድ የምንለምደው መጥፎ ባህሪ አለ። አንድ ነገር ይደጋገምብሻል፣ ይደጋገምብሻል፣ በዛው adapt ታደርጊዋለሽ፣ ትለምጂዋለሽ። አንዲት ሴት የሚጨቃጨቅ ባል ብዙ ጊዜ ካላት እሱ ጋር ድንገት ቢሞትባትና ሌላ ጋር ብትጋባ ካልተጨቃጨቀ ያን ነገር በቃ ጥሩ ፍቅር ላይ ላትሄድ ትችላለች። ልክ አሁን አንቺ ጋር እንደጠየቁሽ ምን ገጠመኝ፣ አንድ ጊዜ አንድ ሰው ጓደኛዬ አለ ቤት ውስጥ ላይ ሴክስ በምናደርግበት ጊዜ ደስተኛ አትሆንም፣ ጥሩ ስሜት አይኖራትም። ግን ወደ ውጭ ላይ በምንሳሳምበት ጊዜ በጣም ጥሩ ስሜት ውስጥ ትገባለች። በጣም የተለየ ነገር ቢያንስ እዛ አካባቢ ላይ ሰውነቷን እንዳሻት ጡቶቿን እንድነካላት በጣም ትገፋፋኛለች። እጄን ሁሉ ይዛ ወደ ራሷ ትወስዳለች። ቤት ግን ስንሆን even ገላችንን እንኳን አውልቀን በሚጋጭበት ጊዜ እንደዛ አትሆንልኝም አለ። ስለዚህ እቺ ልጅ ምንድነው background ዷን ስታጠኚ ብዙ ጊዜ ሴክስ እያደረገች የነበረው የት ነው? ውጭ ላይ ነው። ከቤት ውጭ ማለት ነው። ወይ ሻወር በሚገቡበት ቦታ እንደዚህ የሆነ ወይ የፍቅረኛሞች couple አለ አይደለ? በጣም የተሻፈኑ couple ኦች አሉ አይደል? እዛ ጋር ሊሳሳሙ ምናምን ገብተው እዛው ጋር ሴክስ አድርገው የሚወጡ አሉ። አንዳንድ ጊዜ ሻወር ቤት የሚያደርጉ አሉ። በቃ ሻወር ቤት እዛው ያደርጋሉ። እዛው ላይ ሻወር ገብተው ከዛም በኋላ ተቃቅፈው መተኛት። በነገራችን ላይ በእኛ ሀገር ደረጃ ወሲብን ለሰው ልጅ እንደ ፍላጎት ነው ብለን ስለማንቆጥረው እንጂ ባደጉት ሀገሮች ወሲብ የሚደረግበት የብቻ class አለው። የወሲብ class ብቻ አለ። የወሲብ አልጋ ብቻ የብቻው አለ። በቃ እዛ ቦታ ላይ ታደርጋለሽ፣ ሻወር ትገቢያለሽ፣ ከዛ በኋላ ወደ መኝታ class ትገቢያለሽ። ስለዚህ ችግር የለውም። የሰዎቹ interest ነው የሚፈልጉት። ቀንም አደረገ ማታም አደረገ ችግር የለውም። ግን ብዙ ጊዜ የተለመደው የትም ቦታ የተለመደው ወሲብን በቀጠሮ ሰዎች አያደርጉም፣ በድንገት ነው የሚያደርጉት። አልጋ ላይ ይተቃቀፋሉ። በዛው ተቃቅፈው በዛው ተገፋፍተው ተገፋፍተው በዛው ወሲብ ያደርጋሉ። ተነስተው ከእንደገና ታጥበው በሚተኙበት ሰዓት ላይ የደስተኝነት ስሜት አይፈጠርላቸውም።
የሆነ ማለት በዛች ሰዓት በስሜት ተጋብተው አደረጉ ረኩና ከዛ ወርደው እንደገና ታጥበው ከእንደገና ተመልሰው ሲመጡ ስራ ይመስላቸዋል። ግዴታ ተገደው የሰሩት ስራ ይመስላቸዋል። ግን ማድረግ ያለባቸው እነሱ ቢያንስ ባል ሚስቱን ወይም ሚስት ባሏን ለወሲብ በምትፈልግበት ሰዓት አሳሳሟን መቀየር አለባት። ከስራ ውሎ ሲመጣ የምትስመው መሳምና ቤት ውስጥ ቁጭ ብሎ ለፍቅር የምትስመው መሳም የተለያየ ነው። ቢያደርጉ ግን በስነ ልቦና አንጻር የሚመከረው እንደ ስነ ልቦና አንጻር ከምኝታቸው አልጋ ውጪ የመሬት ፍራሽ ላይ
ለየት ያለ ቦታ ያው ስሜቱ እንዲነቃቃና ወደ ድሮ ሲገናኙ የነበረውን ነገር እንዲያመጡት ማለት ነው።
እንዲያመጡት በቃ more ደግሞ ሻወር ሲገቡ አብረው መግባት አለባቸው፣ መለያየት የለባቸውም። እዛው ሻወር ላይ የእሷን ገላ እያጠበ የእሱን ገላ እያሸችው በመተሻሸት ውስጥ ላይ ስሜታቸው ይነሳሳል። እዛ ውስጥ ያደርጋሉ። ይሄ አሁን more የሆነ በጣም ደስተኛ ስሜት ውስጥ እጅግ በጣም እጅግ በጣም።
ፍቅሩም እንዲደረጅ የሚያደርግ ይመስለኛል።
ሰዎች እንደውም አይገባቸውም እንጂ በፍቅር ህይወት የሚያሳልፉት life ትዝታ ጥሎ ይሄዳል ይላሉ አይደለ? ግን ተመልሰው ኋላ ላይ አይ ነገ ብትለየኝስ፣ እንደዚህ አብረን አሳለፍን፣ ነገ ቢለየኝስ እሱ ጋር ግማሽ ልብ ሆኖ ነው የሚዝናኑት። እንዳውም በሙሉ ልብ መዝናናት ያለባቸው ትዳር ውስጥ እንደገቡ ወጥተው እንደውም fresh የሆኑ ባለትዳሮች ምን ማድረግ አለባቸው? ከተጋቡ በኋላ couple ውስጥ መሄድ አለባቸው። የፍቅረኛሞች couple ልክ እንደ አዲስ እንደተገናኘ ሰው ከጎናቸው ፍቅረኛሞች ሲያወሩ ሲሳሳሙ እየሰሙ እነሱም መሳሳም መተሻሸት አብሯት እኮ ነው የሚያድረው። ግን አይ እባክህ ማታ አገኛታለሁኝ ምን እሷ ጋር እዛ አስከደኝ ማለት የለበትም። ሰውን ከፍቅር ይልቅ በጥበብ ብትገዡ ነው የሚሻለው። ቅድም መጨረሻ ላይ ያየነው ነገር አለ። አንቺ ለባለቤትሽ ሐኪም ሆነሽ፣ የስነ ልቦና ሐኪም ሆነሽ፣ psychiatrist ሆነሽ፣ ለምሳሌ አንድ ሐኪም የሆነ ሰው እየመጣና መርፌ ካልተወጋው አልድንም ይለዋል። አሞኛል፣ በጣም አሞኛል፣ መርፌ ካልተወጋው አልድንም ይልና ላቦራቶሪ የሚታያል፣ በሽታ የለም። እዚህ ጋር ይመረመራል፣ ምንም በሽታ የለም። በሽታ የለብህም ብሎ መመለስ የለበትም ያን ሰውዬ። አዎ በሽታው ተገኝቷል፣ በጣም ልክ ነህ ማለት አለበት። ለምን ሰውዬው ነግሮታል። በሽታ የለብህም ሲለው መርፌ ካልተወጋው አልድንም፣ ቆይሻ አንጣ እስኪ ደም ወይ ሰገራ ብሎ ይወስድና በቃ okay በሽታው ተገኝቷል፣ ልክ ነህ ልክ ነህ ብሎ water for injection መውጋት አለበት የሐኪም። Water for injection ማለት ለመድኃኒት መበጥበጫነት የምንጠቀምበት ከባክቴሪያ ነፃ የሆነ ውሃ አለ። ያን ውሃ ይወጋዋል፣ ምንም አያደርገውም። ያ ሰውዬ በቃ ዳንኩኝ ብሎ ይሄዳል። ይሄ የሳይኮሎጂ ሕክምና ነው። አንቺም የሆነ ፍቅረኛሽ ወይ ባለቤትሽ የሆነ ነገር አስቀየመሽ ወይ በወሲብ በምታደርጉበት ሰዓት ላይ ወይ ከማህበራዊ ህይወትሽ ጋር አስቀየመሽ፣ ወዲያውኑ ተዩ። ምንም መናገር የለባትም። በቃ እሱም ሚስቱን መናገር የለበትም። ከዛ ትንሽ ቆይቶ ምንም እንዳልተፈጠረ ውጭ ላይ አምሽቶ መጣ። የቅድም ያስቀየምሽውን ስሜት ፊቱን ይዞ መግባት የለበትም። መጥቶ ሰላም አመሸሽ ብሎ መሳም አለበት። አንቺም ተነስተሽ መሳም አለብሽ። ከዛም በኋላ ጥሩ mood ላይ ከገባችሁ በኋላ ቀን እኮ እንደዚህ እንደዚህ አድርጓል፣ ይቅርታ ያንተ ነበር ግን አንተ ጋር መለየት ስለማልፈልግ ይቅርታ፣ sorry፣ በቃ ይሄን ማድረግ አለባቸው። እና ቅድም ባነሳሽው አንቺ የሰዓት ልዩነት ሰዎች ሴክስ ቢያደርጉ የሚለው ማለት ነው፣ የሰዎቹን ፍላጎት ጠብቀሽ ካደረግሽ ለነሱ ይመቻቸዋል። እና ያቺ ልጅ የጠየቀኝ ሰው መጀመሪያ ክብረ ንጽህናዋን ያጣችው ሜዳ ላይ ነው ፈልጋ። ከዛም በኋላ ሲሸኛት እየሳመ ይሄ finger ወይም በጣት የሚባል sexual relationship ኣቸውን እያጠናከሩ በዛ እሱ ወሲብ ሳያደርግ በጣቱ ብቻ finger እየተጠቀመ ስሜቷን እያስጨረሳት ለመደች። ስለዚህ እዛ ጋር ሂዳ ሙሉን እንትን ብላ አውልቃ ሰውነቷን ስራዬ ብላ ምናምን ማድረግ ቦታ አትሰጠውም። ለምን? Mind ኡ adapt አድርጎ የመጣ ያንን ነው። ስለዚህ ሰውየው እንደለመደ አብሮ ቢሄድ ችግር የለውም። ግን ምኝታ አልጋቸው ላይ አድርገው ሴክስ አድርገው ተነስተው እንደገና ከዛ በኋላ ታጥበው ተመልሰው በሚገቡበት ጊዜ የሰውነት ፈሳሾች አንዳንድ ቦታ ላይ አንሶላ ላይ ሊቀመጡ ይችላሉ። እዛ ላይ እናድርበታለን። በምናድርበት ጊዜ ነገ ጠዋት ተነስተን አዲስ ልብሶችን ቀይረን እንኳን ለመሄድ ሻወር እንግባ ብለን እንገደዳለን። ገብቶሻል? የሆነ አእምሯችን ጥሩ የሆነ ስሜት ውስጥ ላይገባን ይችላል። ይህን የምትለው የምትወዳት ሚስት አይደለች እንዴ? እሷስ የምትወደው ባሏ አይደል እንዴ? ብለው ሊጠይቁ ይችላሉ። እንዴት ሊደብር ይችላል? እንዴት አእምሮ እንዲዝል ሊያደርግ ይችላል? ብለው ቢናገሩ የምትወጂው ሰው እኮ ለነገ ህይወቱ ብሩህ እንዲሆንለትና እሱ የሚፈልገውን ነገር አድርገሽለት አስደሰሽ ማየት እንጂ ለጊዜው ደስታው ብለሽ አብረሽ ሌሊት ራሱ እኮ ጥሩ የተመቸ እንቅልፍ ላትተኝ ትችያለሽ። ለምሳሌ የተኙበት አንሶላ ላይ ውይ እዚህ ጋር እንደዚህ ነው ብለው አንሶላውን ሊያነሱት ይችላሉ። ሌሊት ተነስተው እንደዚህ አይነት የመረበሽ ስሜት ውስጥ ከመግባታቸው በፊት የብቻ የመሬት ፍራሽ ላይ ቢጠቀሙ፣ ሻወር ቤት ቢጠቀሙ፣ ብዙ ጊዜ ሰዎች የሚሳሳቡት ሻወር ላይ ነው። ሌላው ጧት ላይ ማድረግ የሚፈልጉ ሰዎች አሉ። በአብዛኛው የወንዶች ፍላጎት ጧት ላይ ይመጣል። ጧት ጧት ላይ የወንዶች ፍላጎት ብዙ ጊዜ ይመጣል። በዚህ ሰዓት ላይ አድርገው መለያየት ይፈልጋሉ። እሷ interested ካልሆነች ባያረግ ይሻላል። አንዳንድ ስፖርት አሰልጣኞች ደግሞ ሄደው ለማሟሟቅ አካባቢው ጠባብ ስለሚሆንባቸው አሰልጣኞች ሚስታቸው ጋር ሴክስ አድርገው ሰውነታቸው relax ይሆንላቸዋል። እንደዚህ አይነት ደግሞ አጋጣሚዎች አሉ። በዛው ትላመጂዋለሽ። በቃ ጧት ጧት ማድረጉን ትላመጂውና በዛው adapt የምታደርጊበት አጋጣሚ አለ። ይሄን ሲባል ተላምደሽ የምትቀሪበት አጋጣሚ አለ ሲባል ሁሌ በነጋ በጠባ 30ውን ቀን ሙሉ ያደርጋሉ ማለት ግን አይደለም። የራሱ ገደብ አለው። ራሱ ተፈጥሮ ራሱ የምትገድበው ገደብ አላት የራሷ። የሰውነት ሴል በቃ epididymis sperm ኦችን አመንጭቶ ተቀብሎ በዛ ቦታ ላይ በሚያሳልፍበት ደረጃ ላይ ላይደርስ ይችላል። ያ ማለት ወሲብ በምትፈጽሚበት ሰዓት ላይ ቶሎ sperm ማስወጣት እሷም የማትችልበት ደረጃ ላይ ትደርሳለች፣ እሱም የሚደርስበት ደረጃ ላይ ሊደርስ ይችላል። ስለዚህ ወደ ዋናው ሀሳብ ጠቅለል ብለን ስንመጣ more የመሬት ፍራሽና ሻወር ቦታ ላይ የወሲብ ግንኙነታቸውን ቢያረጉ አብረው ሻወር እየገቡ ፍቅራቸውንም ያጠናክርላቸዋል። የአብዛኛውም ሰው ፍላጎት ይሄ ነው የሚሆነው። ከስነ ልቦና አንጻር ምንም ችግር የለውም በማንኛውም ሰዓት። ግን ስነ ልቦና ማለት እኮ የሰዎችን መልካም ፍላጎት ተቀብሎ እያሳደጉ ክፋትን ማስወገድ ማለት ነው። ስነ ልቦና ማለት እኮ ሌላ ነገር አይደለም። ያን ሰው በሚያስደስተውን ነገር አድርጎ የሚጠቅመን ከሆነ ወደ ራሳችን ማምጣት ማለት ነው። ስለዚህ በወሲብ ህይወታቸው እነዛ ሰዎች ቀን ማድረግ የሚመቻቸው ከሆነ ማድረግ ይችላሉ። ማታ ማድረግ የሚመቻቸው ከሆነ ማድረግ ይችላሉ። ግን አብዛኛውን ሰው አእምሮ እንዳይረበሽ ቅድም እንደተናገርኩኝ ሌሊት የመኝታ ሰዓት ነው። ሌሊት ላይ ማድረግ የለባቸውም። የመኝታ ሰዓት ስለሆነ ከእንቅልፍ እጦት ጋራ ወደ ኋላ ይመለሳሉ። ወደ ኋላ ትዝታ ውስጥ ይገባሉ።
አባባልም እኮ አለ፣ ሌሊቱን ለአራዊት ቀኑን ለሰራዊት ይባላል።
አዎ ልክ ነሽ። እና ይሄ ነገር ቀን ቢያረጉም እንዲያውም ሌሊት ከሚያረጉ ቀን ቢያረጉ ነው የሚሻለው። እና ሌሊት የእንቅልፍ ሰዓት ስለሆነ ተቃቅፎ ተማሙቆ ብቻ ለጥ ብሎ መተኛት ነው ያለባቸው። ከዛ ማታ ላይ ምናምን ይሄን አድርገው ቢተኙ፣ አይ ልጆች ስላሉ ይረብሹናል፣ ልጆች ስለወለድን ይሄን አዎ ይሄን ይላሉ።
ከተኙ በኋላ
ልጆችን የሆነ ቦታዎችን ካስያዙ በኋላ በራሳቸው እንትን እንዲያውም እኮ የሰው ልጅ መቼም የተከለከለ ነገር ስለሚጥመው ልጆች ምናምን ሳይኖሩ ቤት ውስጥ የምታረጊው የወሲብ ግንኙነትና ልጆች እያሉ እንዳይሰሙ እነሱ ቀስ ብለው የሚያደርጉት እኮ የወሲብ ግንኙነት ይለያል። በዚህኛው በጣም ይረካሉ። በቃ ለምን የሰው ልጅ የተከለከለ ነገር በጣም ደስ ይለዋል። ከእምነትም አንጻር ነው ይሄ። ለምሳሌ የእምነት አስተማሪዎች ሲያስተምሩ አዳምና ሔዋን ከዛ ሁሉ ነገር የተከለከለውን ዕፀ በለስ በልተው ነው እንደዚህ የሆኑት። ሰው የተከለከለ ነገር ይጥመዋል፣ ይመቸዋል። በቃ የሰው ልጅ ባህሪው ነው። ስለዚህ እንደዚህ ነገሮችን ራሳቸውን update ማድረግ ወይም ማሳደግ ይችላሉ። ይሄን ማለት ነው። እና ሌሊት ላይ ባያረጉ ነው የሚመከረው። ለምሳሌ እንቅልፍ እምቢ ብሎኛል ተነሻ አንቺ፣ እኔ እንቅልፍ ሳይዘኝ አንቺ ለምን ትተኛለሽ ምናምን ብሎ ተነቃቅቶ በዛ ወሲብ ማድረግ የእሱን መጥፎ የአእምሮ በሽታ ወደ እሷ እንዲተላለፍ ማድረግ ነው። ስለዚህ በእንቅልፍ ውስጥ እንኳን ተቃቅፎ ማሳለፍ አንዳንድ ጊዜ እርካታው የበለጠ ሆኖ ያገኙታል ሰዎች። ውጭ ላይ በቃ ሻወር ቤት ወይም የምድር ፍራሽ ወሲብ ፈጸሙ፣ ሻወር ገቡ፣ ምናሉ መጥተው ተቃቅፈው ተኙ። መጀመሪያ ከጀመሩት የወሲብ ስሜት ይሄኛው ደግሞ ያን የወሲብ ስሜቱን አጋግሎ ውስጣቸው እንዲረካ ያደርግላቸዋል ማለት ነው። እና ችግር የለውም ነው የምለው።
እንግዲህ አድማጮች እርግጠኛ ነኝ በአቶ ጌታቸው በስነ ልቦና አማካሪ በሆኑት በአቶ ጌታቸው ደንበላሽ እንግዲህ ያው በትራሽ ሹክሹክታ ፕሮግራማችን ላይ ብዙ ጊዜ ወደ መጨረሻ ላይ እሳቸው አስተያየት ይሰጡበታል ከስነ ልቦና አኳያ። ሁላችሁም እንደተደሰታችሁ ተስፋ አደርጋለሁኝ። አሁን መጨረሻ ላይ ደግሞ የተጠየኩት ባለፈው ሳምንት እንግዲህ መልሱ ተመልሷል ብዬ አምናለሁኝ።